በእግዚአብሔር ቃል መርህ መኖር የሚገባን ለእኛ ጥቅም ነው። እንደ ቃሉ መኖር የሚጠቅመው ማንን ነው ከተባላችሁ መጀመሪያ የምትጠቀሙት እናንተ ናችሁ። ሰዎች በእግዚአብሔር ቃል በተሰጠ መርህ ውስጥ አለመኖራቸው፣ አለመመላለሳቸው እግዚአብሔር በአዲስ ኪዳን ይጠላቸዋል ወይ፣ ይረግማቸዋል ወይ፣ ይፈርድባቸዋል ወይ ብትሉኝ ከእግዚአብሔር ዘንድ እንደሱ አይነት ነገር አንጠብቅም። በአዲስ ኪዳን ግን መጠቀም ያለባቸውን ደግሞ እንዳይጠቀሙ ምን ያደርጋቸዋል? ይከለክላቸዋል። የእግዚአብሔርን ቁጣውን፣ ተግሳጹን፣ ፍርዱን ትተነው ግን መጠቀም ደግሞ የሚገባን ነገር አለ። በክርስቶስ በመሆናችን በእግዚአብሔር ቃል በመኖራችን መጠቀም የሚገባን መንፈሳዊ ነገር አለ። ያንን መጠቀም የሚገባንን ነገር ለመጠቀም እንደ እግዚአብሔር ቃል መመላለስ እና መኖር ያስፈልጋል። ከእግዚአብሔር ዘንድ የሚመጣ ቁጣና ተግሳጽ መቀጸፍን ሳይሆን ማሰብ ያለባችሁ እግዚአብሔር እንድትጠቀሙ የሰጣችሁን ነገር ሳትጠቀሙበት ባክናችሁ ያበቃል ማለት ነው። ብኩን ሰው ያደርጋችኋል። እግዚአብሔር አምላክ በዚህ ምድር አጀንዳ አለው ወይ? እግዚአብሔር አጀንዳ ካለው፣ እግዚአብሔር ሐሳብ ካለው፣ እግዚአብሔር ከፀሐይ በታች ራዕይና ስራ ካለው ከዛ ነገር ጋር አብረው የሚሰሩ ሰዎች በዘመናቸው ተጠቃሚ ይሆናሉ። ሰዎች ከእግዚአብሔር ጋር ሰርተው አይከስሩም። ከእግዚአብሔር ጋር ሰርተው አያጡም። ከእግዚአብሔር ጋር ሰርተው የመጨረሻ ውጤታቸው ውርደት አይሆንም። በመጽሐፍ ቅዱሳችን ሰው ከወደቀ በኋላ፣ ከሰው ውድቀት በኋላ ስትመለከቱ እግዚአብሔር ጋር የኖሩ፣ እግዚአብሔር ጋር የሰሩ ሰዎች አሉ። እግዚአብሔር ጋር የሰሩ የምንላቸው እግዚአብሔር አጀንዳውን ሊያመጣ ያለውን አጀንዳ ሐሳብና እቅድ አውርቷቸው፣ ገብቷቸው፣ ተነግሯቸው ከዛ እቅድና ሐሳብ ጋር አብረው የሰሩ አሉ። አብረው የኖሩ አሉ። አብረው ዘመናቸውን ያንን ፈቃድና ሐሳብ ሲሰሩ የኖሩ አሉ። ስለ እነሱ በመንግሥተ ሰማይ እግዚአብሔር ያዘጋጀውን ትተነው ግን እግዚአብሔር ከፀሐይ በታች ላለ አጀንዳው ጋር አብረው የሚሰሩ ሰዎችን ይመርጣል። አብረውት የሚሰሩ ህዝቦችን ይፈልጋል። አብረውን የሚሰሩ ሰዎችን ይለያል እግዚአብሔር። ስለዚህ ጥያቄው እግዚአብሔር ከፀሐይ በታች ስራ አለው ወይ? ጥያቄ የምታነሱት እግዚአብሔር ከፀሐይ በታች ስራ አለው ወይ? አጀንዳ አለው ወይ? ራዕይ አለው ወይ? ሰው ዳግመኛ ተወልዶ በአዲስ ኪዳን የእግዚአብሔርን ቤተ ክርስቲያን ሲቀላቀል እግዚአብሔር በሱ ሰውዬ ላይ አጀንዳ አለው ወይ? እግዚአብሔር ሊያከናውነው፣ ሊገልጠው፣ ሊፈጽመው የፈለገ አጀንዳ ከፀሐይ በታች አለው ወይ? ለምን ይሄ አጀንዳ ካለ ከዚህ አጀንዳ ጋር አብሮ መስራት ነው ባለራዕይነት፣ አብሮ መስራት ነው ከእግዚአብሔር ጋር መራመድ፣ አብሮ መስራት ነው የእግዚአብሔር ልጅ መባል፣ አብሮ መስራት ነው የእግዚአብሔርን ፈቃድና ሐሳብ በእኛ ዘመን ማከናወን። በመጽሐፍ ቅዱሳችን ስለ ሰዎች፣ ስለ ብዙ ሰዎች ምስክርነት ተሰጥቷል። ስለ ዳዊት ሲናገር ምን ይላል? ዳዊት በገዛ ዘመኑ የእግዚአብሔርን ፈቃድና ሐሳብ አከናውኖ ምን አለ ነው የሚለው? አንቀላፋ። ምን ማለቱ ነው? የእግዚአብሔር ቃል ምን እየተናገረ ነው apostle ብትሉኝ፣ አንድ ነገር እየተናገረ ነው። ዳዊት የግሉን ሕይወት ኑሮ ማለፍ ይችላል። ጥበቃም ሆኖ ማለፍ ይችላል። ገበሬም ሆኖ ማለፍ ይችላል። ወታደርም ሆኖ ማለፍ ይችላል። ተራ ሰውም ሆኖ ማለፍ ምን ይላል? ይችላል። ዳዊት ግን በገዛ ዘመኑ ማለት እግዚአብሔር ከፀሐይ በታች በቆረጠለት ዕድሜ የራሱን ፈቃድ፣ የራሱን ሐሳብ፣ የራሱን መሻት ተወና የእግዚአብሔርን መሻት መሻቱ አድርጎ፣ የእግዚአብሔርን ፈቃድ ፈቃዱ አድርጎ በገዛ ዘመኑ የእግዚአብሔርን ፈቃድ ምን አለ ነው የሚለው? አገለገለ። ምንድን ነው ያገለገለው? የእግዚአብሔርን ፈቃድ። ሙሴ እኮ አይታችሁታል። ሙሴ ከ80 ዓመቱ በኋላ እግዚአብሔር ጠራው። ከ80 ዓመቱ በኋላ ያለውን ዘመን ሙሴ የራሱን ሩጫ ምን አለ? አቆመ። የራሱን ኑሮ አቆመ። ከፀሐይ በላይ የነበረን የእግዚአብሔርን ፈቃድና ሐሳብ ያ አካል እንዲለብስ ኖረ። እግዚአብሔር የሚፈልገውን ኑሮ ኖረ። ጥያቄ እያነሳን ያለነው ምንድን ነው? እግዚአብሔር መንግስት አለው ስንል፣ እግዚአብሔር አጀንዳ አለው ስንል፣ እግዚአብሔር ስራ አለው ስንል፣ እግዚአብሔር ከፀሐይ በታች የራሱ ምን አለው? ፕሮግራም አለው ወይ? እግዚአብሔር ከፀሐይ በታች የራሱ አጀንዳ፣ የራሱ ፕሮግራም ካለው ያ አጀንዳ ያለ ሰው ምን አይልም? አይፈጸምም። ያ አጀንዳ ሰው በሌለበት ምን አይልም? አይሰራም። እንደዚህ ብዬ ላሳያችሁ።
ከፀሐይ በታች በስጋ ስትኖሩ ለምን ትኖራላችሁ ተብሎ ቢጠየቅ አንድ ሰው ለምን ነው የምትኖረው? ለምሳሌ አንድ ሃይማኖት የሌለው ሰው ለምን ትኖራለህ ብትሉት ራሴን ለማሻሻል እኖራለሁ ይላል አደለ? ያላገባ ከሆነ ለማግባት፣ ቤት የሌለው ቤት ሰርቼ ትዳር እንዲኖረኝ፣ ልጅ ከሌለው ልጅ እንዲኖረኝ በሕይወቴ ይላል። አንድ ዳግመኛ የተወለደ ክርስቲያን ግን ልክ አንድ እምነት ሃይማኖት ከሌለው ሰው እኩል እኔም አብሬ ራሴን ለማሻሻል ቤት ቢኖረኝ ለእነዚህ ሀሳቦች ምድራዊ ለሆኑ ሀሳቦች ብቻ ነው እምኖረው ካለ ያ ሰው በኑሮው ተታሏል። መጽሐፍ ቅዱስ ሲናገር ያ ሰው የሚኖረው ኑሮ የተታለለ ሰው ኑሮ ነው ነው። ጳውሎስ ሲናገር እንደዚህ ያለ፣ ለምሳሌ ጳውሎስ ስለ አገልግሎቱ ሲናገር ክርስቶስ ኢየሱስ ያልተነሳ ከሆነ አለ። ለምሳሌ ክርስቶስ ኢየሱስ ከሙታን ያልተነሳ ከሆነ አገልግሎታችን ምንድን ነው ነው የሚለው? አይጠቅምም፣ ከንቱ ነው። ዝም ብዬ ነው የደከምኩት አለ። ዝም ብዬ ነው መከራ የምቀበለው። ዝም ብዬ ነው አንድ ጊዜ እስራኤል፣ አንድ ጊዜ አይሁድ ጋር፣ አንድ ጊዜ በድንጋይ መወገር፣ አንድ ጊዜ በፍርሃት፣ አንድ ጊዜ በስቃይ የምኖረው ከንቱ ነው። ለምን? ከሰማይ ጋር ግንኙነት የለውም። ዋጋ የምከፍልለት ጉዳይ ሰማይ አያውቀውም። ዋጋ እየከፈልኩለት ያለውን ጉዳይ፣ እየተራብኩ፣ እየተጠማው፣ እየተሰደብኩ ያለበትን ጉዳይ እግዚአብሔር ምን አይለውም፣ አያውቀውም። ያውም አለማወቁ ብቻ አይደለም አለ፣ የእግዚአብሔር ሐሰተኛ መስካሪዎች ነው የምንሆነው እኛ አለ። በእግዚአብሔር ላይ ስህተት ነው እየተናገርን ያለ ነው። በከንቱ ነው የምሮጠው ነው የሚለው። አያችሁ፣ ሰማይ የማያውቀውን የህይወት ዓላማ አንድ ሰው ዓላማው አድርጎ ቢመላለስ ከንቱ ነው። ነገ ሲጨርስ እንደታለለ ይገባዋል። ለዛ ነው ጌታ እኮ ሲናገር ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ማለት ምን መሰላችሁ? ከሰማይ በታች ላሉ ሐሳቦች ኑሮ ከሰማይ በታች ያሉትን ሁሉንም ነገሮች አሸንፎ ይዞ ሰማያዊ የሆነ ዓላማና የህይወት ግብ ከሌለው ሰውየው ምን የለውም? ትርፍ የለውም የኖረው ዘመን። ለዛ ነው የተነሳንበትን ሳንረሳ፣ ዳዊት ግን በገዛ ምኑ ነው የሚለው? ዘመኑ። አሁን ወደድንም ጠላንም ይሄ ዘመን የማን ነው? የኛ ነው። እኛ ነን በሕይወት ያለ ነው። ጳውሎስ የለም፣ ዳዊት የለም፣ ሙሴ የለም፣ አብርሃም የለም። ይሄ ዘመን በመንፈስ ዓለም ሲቆጠር የሌዊ ዘመን ተብሎ ነው የሚቆጠረው። የአንቺ ዘመን ተብሎ ነው የሚቆጠረው። እኛ የዛሬ 5500 ዓመት 2000 ዓመት ስላልነበር ነው ማለት ነው። በእኛ ዘመን ለምን ዓላማ ነው ሩጠን የምንጨርሰው ነው። እኛ ስኬት ለመሰሉን ጉዳዮች ስኬት ነው ብለን ዘመናችን ካበቃ ምድራዊ ከሆኑ ሀሳቦቹ ተታለላን፣ በሰይጣን ተሸውደናል። ለዛ ነው ክርስቶስም በስጋ በመጣበት ዘመን ሲናገር፣ በትምህርቱ መካከል ሲናገር ሰምታችሁ ከሆነ ምን አለ? እኔ የላከኝን የአባቴን ፈቃድ ልፈጽም እንጂ የገዛ የራሴን ፍላጎት ልፈጽም ምን አላልኩም፣ አልመጣሁም። ምን እያለ ነው? የሰማይ ሐሳብ ይዤ ነው የመጣሁት። ያንን ነገር fulfill ላደርግ ነው የምሮጠው። ወደ ሰሜን ወደ ደቡብ የሚሄደው፣ ከፈሪሳውያን ጋር ከሰዱቃውያን ጋር የምጋጨው የምጣላው የመጋጨት ሱስ ኑሮብኝ አይደለም። የመጣላት ሱስ ኑሮብኝ አይደለም። ወደ ቤተ መቅደስ ሂጄ በቤተ መቅደስ ያሉትን ጠረጴዛዎች የምገለብጠው፣ ሽማግሌዎችን እያጋፋው ያስወጣሁት የመጣላት ሽማግሌዎችን የመገፍተር ሱስ ኑሮበት አይደለም። የሰማይ የአባቴን ፈቃድ ምን ለማለት ነው የመጣሁት ነው ያለው፣ ለመፈጸም ነው የመጣሁት። በሌላ አማርኛ የሚያንቀሳቅሰው ሰማያዊ ዓላማ አለ። አንድ ክርስቲያን በዚህ ምድር ሲኖር የሚያስወጣው፣ የሚያስገባው፣ የሚያጸልየው፣ church የሚያስመጣው፣ እጅ እንዲጫን የሚያደርገው፣ እንድንኖር የሚያደርገን አንድ ሰማያዊ አጀንዳ ግዴታ ያስፈልገናል። ግዴታ ያስፈልገናል። Masters ኡን PhD ለማድረስ አይደለም ክርስቲያን የሚኖረው፣ ሰማያዊ አጀንዳ መኖር አለበት። ለምን ጳውሎስም ምን አለ? ለተገለጠልኝ ለዛ ጉዳይ ይፈጸም ዘንድ ነው የምጋደለው አለ። በሌላ አማርኛ ከፀሐይ በታች ያልሆነ እምኖርለት ሰማያዊ ምን አለ? አጀንዳ አለ። ያንን ለማድረግ ነው የምነግደው። ያንን ለማድረግ ነው የማገባው። ያንን ለማድረግ ነው የምጸልየው። ያንን ለማድረግ ነው የምማረው። ያንን ለማድረግ ነው የማነበው። ያንን ለማድረግ ነው ዓላማዬ ከሆነ የምጋጨው፣ ዓላማዬን ለመፈጸም ነው የምጋጨው። ለመጋጨት አይደለም የምጋጨው። የምጠላቸው ሰዎች ስላሉኝ አይደለም የምጋጨው። ዓላማዬን ምን ለማለት? ለመፈጸም፣ ለመጨረስ፣ አካል ለማልበስ። ለምን ትኖራለህ ስትባል አንተም አንድ ደግሞ ማንም ሕያው የሆነውን ክርስቶስን የማያውቀው ሰው የሚለውን ከሆነ እያልን ያለነው እኛ ገና ከፀሐይ በላይ ወዳለ ሰማያዊ አጀንዳ አላደግንም። ሁለት ሱቅ ለመክፈት ከሆነ የምትኖሪው ገና አላደግሽም።
እዚህ ምድር ላይ እያኖረን ያለ አንድ አጀንዳ ሊበራልን ይገባል። ለምንድነው የምታገለግለው ብትሉኝ የስራ እድል ስለሌለኝ ነው ብዬ ከሆነ የምመልሰው እኔ ሞት ይሻለኛል። እብደት ነው ያለሁት፣ ሹፈት ውስጥ ነው ያለሁት፣ በሰው ህይወት ውስጥ እየቀለድኩ ነው ያለሁት። ሰዎችን ለመጥቀም ሳይሆን በሰዎች ለመጠቀም ነው እየኖርኩ ያለሁት። ይሄ ፍርድ ያመጣል። ይሄ በእግዚአብሔር ፊት ያስጠይቃል። ይሄ እስከ ሲኦል እስከ ገሃነም የሚያስጥል judgment ያመጣል። ለምንድነው የምታገለግለው ብትሉኝ ስለምችል ብላችሁ፣ መስበክ ስለምችል ነው የማገለግለው ብላችሁ ይሄ ፍርድ ያመጣል። ለምን እግዚአብሔር መስበክ ስለምትችል ስበክ አላለም? የስራ እድል ስለሌለ አይደል ስበክ አላለም። ማገልገልም ስለምችል አይደለም። አንድ ከፀሐይ በታች ልኖርለት የሚገባ አጀንዳ መኖር አለበት። ያንን ለመፈጸም ነው። 1 ሚሊዮንም ሰው ሆነ፣ 1,000 ሰው ሆነ፣ 10ም ሆናችሁ ሁለትም ሆናችሁ ዓላማ ለመፈጸም ነው የምንታገለው። የሰውን ደስታ ለማገልገል ሳይሆን የሰማዩን አጀንዳ ለማስፈጸም ነው የሚጸለየው፣ የሚጾመው። ከሁሉ ርቆ ሰው በእግዚአብሔር ፊት ትግል የሚፈጠርበት ምክንያት አጀንዳ ስላለ ብቻ ነው። አሁን ለእናንተ መንቃት አለባችሁ እንደ ክርስቲያን ማለት ነው። ለምን ክርስቲያን ማግባቱ እግረ መንገድ ነው። መውለድ እግረ መንገድ ነው። ወገኖቼ ስራ መስራት እግረ መንገድ ነው። ቤት መግዛት እግረ መንገድ ነው። መኪና መንዳት እግረ መንገድ ነው። Plane ማብረር፣ plane ም ቢሰጣችሁ እግዚአብሔር plane ም መንዳት እግረ መንገድ ነው። እግዚአብሔር በእኛ ሊሰራው ያለ ሰማያዊ ምን አለ? ሐሳብ አለው እግዚአብሔር። አጀንዳ አለው እግዚአብሔር። ሳያውቀን የመጣን ሰዎች አይደለንም። ዘመኑን ሳያውቅ የጠራን ሰዎች አይደለንም። ተነክተን ተጠርተን ለአጀንዳ የተሰባሰብን ሰዎች። ስለዚህ መንቃት፣ አይናችን በዚህ ጉዳይ ላይ ምን ማለት አለበት? መከፈት አለበት። ስለዚህ ወደ አስራት ትምህርታችን እንምጣ። ወደ አስራት ትምህርት ስንመጣ፣ ወደ አስራት በኩራት ስንመጣ የመጀመሪያው ጉዳይ እግዚአብሔር በየዘመኑ በትውልዱ መካከል ሊፈጽመው የሚፈልገው አጀንዳ እግዚአብሔር አምላክ አለው። ያንን መለኮታዊ አጀንዳ ራእይ አስፈጻሚዎች ነን እኔና አካል አልባሾች ነን እኔና እናንተ። ነገሩ በመንፈስ ዓለም የተፈጸመ ነው፣ ያለቀ ነው። እስኪ listen to me። ኢየሱስ በመስቀል ላይ የመጨረሻ ያወጣው ቃል ምንድን ነው? ኤሎሄ ኤሎሄ ለማ ሰበቅተኒ ብሎ ከመጮሁ በፊት ምን አለ? ቀድሞ ጠማኝ አለና ሆምጣጤ ምን አሉት ነው የሚለው፣ ሰጡት። ሆምጣጤውን ልክ ሲቀምስ ምን አለ ነው? መጀመሪያ ወገኖቼ ጠማኝ ከማለቱ በፊት እንደዚህ አለ። ያልተፈጸመ የእግዚአብሔር የትንቢት ቃል እንዳለ ትዝ አለው ይላል። መስቀል ላይ ያልተፈጸመ ነገር ወደ አይምሮ መጣና ምን የሚል ቃል? ለጥማቴ ሆምጣጤ ምን አሉኝ ሰጡኝ የሚለው ቃል። ተጠማሁ ሲላቸው ከሆምጣጤው ነከሩና ሲያቀምሱት እንደዚህ አለ፣ ተፈጸመ አለ። ተፈጸመ ማለት already ለአንድ ክርስቲያን፣ already ለአንድ ሰው ወይም already ለዓለም ለሰው ልጆች ለአዳምና ለሔዋን ልጆች እግዚአብሔር ከዘመናት በፊት የፈለገው የፈቀደው የተናዘዘው ነገር በሙሉ አለቀ፣ ተሰርቶ ተፈጸመ። ሙሉ ዕዳው ሙሉ ክፍያውን ከፈለው። በእርሱ ምን አለ? አለቀ። የኛ ጉዳይ በእርሱ አለቀ። እግዚአብሔር ከኛ የጠየቀው ነገር በእርሱ አለቀ። ለሰው ልጆች የፈለገው የእግዚአብሔር ፈቃድና ሐሳብ በእርሱ ተፈጸመ። አየህ፣ ኢየሱስ ምን አለ? ተፈጸመ። ምን ማለቱ ነው? ሙሉ ለሙሉ ክፍያው አለቀ፣ finished አለ። ከዛ ያለቀው ነገር ለሁሉ ሰው አልቋል፣ ተፈጽሟል፣ ጨረስኩ አለና ሞተ፣ ተነሳ። ከተነሳ በኋላ ምን አለ? ወደ ይሁዳ ወደ ሰማርያ እስከ ዓለም ዳርቻ ትሄዳላችሁ የሚል ነገር አመጣ። አዲስ ስራ ለመስራት አይደለም። Already ስራው በማን ተፈጽሟል? በእርሱ። የተፈጸመውን ነገር በእጆቻቸው ሰጣና በይሁዳ በሰማርያ እስከ ዓለም ዳርቻ ድረስ ምን በሉት፣ ቀጥሉት እናንተ። እኔ ይሄ ወንጌል በሚሰበክበት፣ ይሄ mission ባለበት፣ ይሄ አጀንዳ ባለበት እኔ ደግሞ ከማን ጋር ነኝ አለ? ከእናንተ ጋር።
አዲስ ስራ ለመስራት ነው አይደለም። እግዚአብሔር በክርስቶስ ኢየሱስ የፈጸመውን፣ ለሰው ልጆች የጨረሰውን፣ የሰራውን፣ ያ ዘላለማዊ የሆነውን ያበቃውን ነገር ወደ ትውልዱ ሁሉ ለማድረስ፣ ወደ ፍጻሜው ለማምጣት፣ ልክ በመስቀል ላይ እንደተፈጸመው በአካል በየሰው በፍጥረቱ ላይ መፈጸሙን በትክክል manifest እንዲያደርግ መልእክተኞችን ላከ። በሌላ አማርኛ በክርስቶስ ሰራ። በክርስቶስ የፈጸመውን ነገር ደግሞ በመልእክተኞቹ፣ በሐዋርያቶቹ፣ በነቢያቶቹ ወደ ማን ላከው? ወደ ፍጥረቱ ሁሉ። ኢየሱስ ያለው ይሄን ነው። ወንጌልን ለፍጥረት ሁሉ ምን በሉት? ስበኩት። በሌላ አማርኛ ኢየሱስ ተፈጸመ ብሎ ጨርሶት ቀጥሎ በነጋታው ምን አለ? ስራ አለ። ሰማያዊ አጀንዳ አለ። እነ ጴጥሮስ ሩጠው የጨረሱት፣ በነ ጴጥሮስ የተተከለችው የመጀመሪያ ቤተ ክርስቲያን ምንድን ነበር ስራዋ ሲባል የተሰጣት ስራ አለ። ኢየሱስ ምን አለ? ኢየሱስ በሕይወት እያለ አብ እኔን እንደላከኝ፣ አብ ልኮኝ ነው የመጣሁት አለ። ስራ ሰጥቶኝ ነው የመጣሁት። ተልኬ ነው ማለት ስራ ሰጥቶ ነው የላከኝ። ይሄው ስራው በእጄ ተከናወነ፣ ተፈጸመ። አብ እኔን እንደላከኝ እኔ ደግሞ እናንተን ምን እላለሁ አለ? እልካችኋለሁ። አየህ፣ የሚቀጥል የ kingdom ምን አለ? Assignment አለ። የሚቀጥል የ kingdom ምን አለ? ስራ አለ። የሚቀጥል የ kingdom ምን አለ? Mission አለ። Mission እየቀጠለ ነው። Vision እየቀጠለ ነው። ስራ ምን እያለ ነው? እየቀጠለ ነው። ቦዘኔ የለም። ስራ ፈት የለም። በክርስቶስ መንግስት ውስጥ ምዕመን የሚባል ሰው የለም፣ የለም። ለምን? ሐዋርያቶቹም መልእክታቸውን ሲልኩ ምንድን ነው ያሉት? ክርስቶስ ኢየሱስ በእናንተ የጀመረውን ምን ስራ በእናንተ ምን ብሏል ነው የሚለው? የጀመረውን ስራ እስከ ፍጻሜው ቀን ድረስ ምን ይበላል ጳውሎስ? ይጠብቅ አይደለም? ግን ክርስቶስ በእናንተ ምን ጀምሯል ነው የሚለው? ስራ። በመኖራችን ስራ እየተሰራ ነው። ያለነውም ምን ልንል ነው? ስራ ልንሰራ ነው። ለ church የተላከው መልእክት በእናንተ የተጀመረው ስራ፣ በ Christ Kingdom Vision የተጀመረው ስራ መሮጥ አለበት፣ መፈጸም አለበት። በእኛ ዘመን ማለቅ አለበት። በዛ ዘመን እኔም ብቻ አይደለም የሚጠይቀው፣ አካሉን ነው የሚጠይቀው። ለምን? በማን የተጀመረው? በእናንተ የተጀመረው ስራ። ይሄ ለአንድ ቤተ ክርስቲያን ብቻ የተጻፈ አይደለም። ጳውሎስ በሌላም መልእክቱ ሲጽፍ ለኤፌሶን ሲልክ ምንድን ነው ያለው? ኤፌሶን ምዕራፍ 2 ቁጥር 10 ምን ብሎ ነው ያለው? እናንተ መልካሙን ስራ ምን ትሉ ዘንድ? ትሰሩ ዘንድ። አየህ፣ ለስራ ነው የመጣ ነው። በክርስቶስ ኢየሱስ ዳግመኛ ምን አላችሁ ነው የሚለው? ተወለዳችሁ። ምን ልትሰሩ? በክርስቶስ ኢየሱስ ያለውን መልካም ምን ስራ። የኤፌሶን ምዕራፍ 4 ላይ ሄዶ ከቁጥር 11 ጀምሮ ምንድን ነው የሚለው? ምርኮን ማረከ፣ ለቤተ ክርስቲያን ስጦታን ምን አለ? ሰጠ። አንዳንዶች ምን እንዲሆኑ? ሐዋርያት፣ ነቢያት፣ እረኞች፣ ወንጌል ሰባኪዎች፣ አስተማሪዎች እንዲሆኑ ብሎ ቀጥሎ ምን ይላል? የእነሱም ስራ የክርስቶስ ኢየሱስ አካል ምን እንዲል? እንዲታነጽ፣ ቅዱሳንን ለመንፈሳዊ አገልግሎት ምን ለማለት? ለማዘጋጀት። አገልግሎት ማለት የሆነ ነገር ማድረግ አይደለም፣ የሰማዩን ያንን ፈቃድ በምድር መፈጸም ነው። ኢየሱስ መጥተው ሐዋርያቱ ጸሎት እየጸለይን አይደለም አሉት። ጌታ ሆይ ጸሎት አቁመናል፣ ለምንድነው የማትጸልዩ ሲል ጌታ ስለ ጸሎት አስተምረን እንድንጸልይ፣ ጸሎት እየጸለይን አይደለም አስተምረን እንድንጸልይ፣ ላስተምራችሁ እንድትጸልዩ ብሎ ጌታ ምን አለ? በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ በላይ ያለችው ፈቃድ እንዲሁ በየት ትፈጸም ነው የሚለው? በምድር። አየህ፣ የሚፈጸም ነገር አለ በምድር። እግዚአብሔር በእኛ በክርስቶስ የጨረሰውን ነገር በእኛ የሚፈጽመው ነገር አለ። ኢየሱስ ለምንድን ነው መንፈስ ቅዱስን የላከው? መንፈስ ቅዱስ የተላከው እኮ ለሁለት ነው። አንደኛ ሊመጣ ስላለው ዓለም መያዣ ነው መንፈስ ቅዱስ። የልጅነታችን መያዣ ነው። የእግዚአብሔር መንግስት ለመግባታችን መያዣው ማንም አይደለም። መያዣው ንስሐ ያስገቡን ሰዎች አይደሉም። መያዣው ቤተ ክርስቲያን አይደለችም። መያዣው ራሱ ቀብዱ መንፈስ ቅዱስ ነው። ሁለተኛ መንፈስ ቅዱስን ለምን ላከው ሲባል ሐዋርያት ሥራ ምዕራፍ 1 ከቁጥር 5 እስከ 8 ምን እንደሚለው? የዮሐንስ ደቀ መዛሙርት በውሃ እንደተጠመቁ እናንተ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። በመንፈስ ቅዱስ በተጠመቃችሁ ጊዜ ኃይልን ትቀበላላችሁ። ኃይል ስትቀበሉ ደግሞ በይሁዳ በሰማርያ እስከ ምድር ዳርቻ የኔ ምኖች ትሆናላችሁ አለ ጌታ። ምስክሮቼ ትሆናላችሁ።
መንፈስ ቅዱስ የመጣው ያንን በክርስቶስ ኢየሱስ የተፈጸመውን ለሰው ልጆች ያለቀውን ነገር በቤተ ክርስቲያን በመልእክተኞቹ በኩል ለዚህ ትውልድ ሊፈጽም ነው፣ ሊመሰክር ነው። በእኛ አልፎ በክርስቶስ ኢየሱስ ያለቀውን ስራ ለትውልዱ ሊያጸና ነው። He's a missionary። አየህ፣ Holy Spirit ም የተላከ መልእክተኛ missioner ነው። ምን ለማድረግ? በክርስቶስ ያለውን ጉዳይ በዚህ ዓለም ለመፈጸም። ምን እያልክ ነው apostle? እግዚአብሔር ከፀሐይ በታች ምን አለው? ስራ አለው። የምንጮኸው የምንታገለው ይሄ ሁሉ ትግል፣ ይሄ ሁሉ ስራ፣ ይሄ ሁሉ ውጣ ውረድ፣ ይሄ ሁሉ challenge፣ ይሄ ሁሉ ውጊያ እንጂ የተለየ ነገር ስለሚገኝም አይደለም። እንዲህ እኮ መጠየቅ አለባችሁ። ለምን አስተማረኝ? ለምን በህይወት ነው ያለሁት? ለምንድን ነው church ያለሁት እኮ ብለህ መጠየቅ አለብህ። መካከላችን ሊፈጸም ያለ ሰማያዊ አጀንዳ ራእይ አለ ከተባለ ለምንን መመለስ አለበት ያ መለኮታዊ አጀንዳ። የምበላው ለሱ ነው፣ የምለብሰው ለሱ ነው፣ በር ሲከፈትልኝ ለሱ ነው፣ ቤተሰቤ ለሱ ነው የሚሰራው፣ ዘሬ ለሱ ነው የሚሰራው፣ እኔም ለሱ ሰርቼ ነው የምኖረው። የማይጸጽተኝ ለሱ ሰርቼ ከኖርኩ ብቻ ነው በዚህ ምድር። በዚህ ውስጥ ማግኘት አለ፣ በረከት አለ፣ ገናናነት አለ፣ ታላቅነት አለ። ሲጀምር ከእግዚአብሔር መንግስት ጋር ሰርቶ የከሰረ የለም። ከእግዚአብሔር ጋር ነግዶ የከሰረ የለም። የሰማዩን ሐሳብ ተሸክሞ ወጥተው ሲወርዱ ጥቂት ዘመን ተስቆባቸው ይሆናል፣ ግን ታሪካቸው በወርቅ ብዕር ተጽፎ አልፏል። አልከሰሩም። አይ ነገ አንተ አግብተህም ወልደህም ትዳርህም ደስታ የሚሰጥ፣ ልጆችህም ደስታ የሚሰጡ፣ የምድርም ያገኘው በምድርም ያገኘ እግዚአብሔር የባረከ ነገር ደስታ የሚሰጥ እግዚአብሔር ባንተ ያለውን አጀንዳና ፈቃድ ለመፈጸሚያ እነዛ ነገሮች አቅም የሚሆኑ ብቻ ከሆነ ነው እንጂ በራሱ ልጅ በራሱ የሆነ ነገር በራሱ ገንዘብ ደስታ መፍጠር ምን አይልም፣ አይችልም፣ አይችልም። ለዚህ ነው ሰው in billions ይዞ ራቱን መብላት የማይችል ሰው የሚኖረውን ነፃነትና ደስታ አይኖርም። In billions ይዞ ሲጨነቅ ነው የሚያድረው። ሲረበሽ እንቅልፍ አጥቶ ነው የሚያድረው። ለምን? ገንዘብ ደስታ መፍጠር አይችልም። ገንዘብ ሊያስደስተህ የሚችለው ያንን ፕሮግራም ለማስፈጸሚያ ካለበለዛ ማጣት ፈተና እንደሆነ ሁሉ ማግኘትም ራሱን የቻለ ከባድ ፈተና ነው። ያውም ከማጣት የባሰ። ከእግዚአብሔር ቤት አስኮብላይ ክፉ፣ ከእግዚአብሔር እግር ስር የሚያጠፋ ክፉ ነው። ስለዚህ ምን እያልን ነው እያወራ ያለሁት? እግዚአብሔር አጀንዳ አለው። ለአጀንዳ የተወለድን ሰዎች ነን። እግዚአብሔር በእኛ ሊፈጽመው ያለ ሀሳብ አለ። በቃ አለ። እዚህ ጋር compromise እንዳታደርጉ። ምን ካላችሁ the vision of God፣ የእግዚአብሔር ራእይ። ስለዚህ የእግዚአብሔርን አጀንዳ ከፀሐይ በታች ስናስብ፣ የእግዚአብሔርን ዓላማ ከፀሐይ በታች ስናስብ፣ ዘጸአት ምዕራፍ 25 ላይ ያነሳ ነው። እግዚአብሔር በጣም ሁለት ወሳኝ ነገር ተናግሯል። አንደኛው እግዚአብሔር ወደ አብርሃም መጥቶ ምን አለ? አብርሃም እንደምባርክ ማወቅ ከፈለክ መስዋዕትም ምን በልልኝ አለው፣ አዘጋጅ። ምን እያለ መሰለ? እኔ አምላክ ነኝ። አምላክነትን የሚመጥን አምልኮታዊ ነገር ይኑርህ። አብርሃም አስራት ከፋይ ነው፣ ከፋይ ነው አስራት። ዘፍጥረት ምዕራፍ 14 ላይ ማስረጃው አለ አይደለ? አስራትን ከፈለ ነው የሚለው። 15 ላይ ደግሞ ደነገጠ፣ ፈራ። በመምሬ ዛፍ ስር ቆዝሞ ቁጭ ሲል እግዚአብሔር በራእይ ተገለጠለት። አትጠራጠር፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ትበዛለህ አለው። አብርሃም እንዴት አውቃለሁ ሲል መስዋዕት አዘጋጅ። ዘጸአት ምዕራፍ 25 ላይ ደግሞ ሙሴን ምን አለው ነው የሚለው። እግዚአብሔር አምላክም ወደ ሙሴ መጥቶ ሙሴ አለው፣ የእስራኤል ልጆች ለእኔ ስጦታ እንዲያመጡልኝ ጠይቃቸው። በ kingdom ውስጥ ለምን ገንዘቡን ፈለገ እግዚአብሔር? መጽሐፍ ቅዱሳችን ሲናገር ዘጸአት ምዕራፍ 11 ላይ ስትመለከቱ ምን አለ እግዚአብሔር? ባዶ እጃችሁንም አትወጡም። አራት ትውልድ ግብፅን ገንብቶ፣ አራት ትውልዳችሁ ግብፅን አገልግሎ፣ ከተማይቱን አልምቶ፣ አገሪቱን አሳድጎ፣ አገሪቱን ከመፍረስ አባቶቻችሁ ታድገው፣ እንደ ዮሴፍ አይነቱ ታድጎ ከዚች ሀገር እንደ ምጻተኛ፣ እንደ ለማኝ፣ እንደ ተንከራታች ሰው አትወጡም አለ እግዚአብሔር። መጽሐፍ ሲናገር ለግብፅ ለእስራኤል ልጆች በሙሉ እግዚአብሔር ሞገስን ምን አላቸው? ሰጣ። ተቀመጠ ፊታቸው ሞገስ። ከዛ ወደ ግብፃውያን አሳዳሪዎቻችሁ ሂዱ አላቸው፣ ሞገሱን check እንዲያደርጉ። የግብፃውያን ሴቶች፣ የግብፃውያን ወንዶች ምን ውስጡ ነው ለእስራኤል ብራቸውን፣ ወርቃቸውን፣ ሀብታቸውን አሳልፈው የሰጡት ሲባል በኩር ቤታቸው ሙቶ ለቅሶ ላይ ተቀምጠው እያለቀሱ። ለምን? በኩራት በሙሉ በኩሩ የእንስሳ በኩር የሰው በኩር የተመታበት የሐዘን ቀን፣ ሰው ማንንም እንዳያጽናና እዚህም ለቅሶ ነው፣ እዛም ለቅሶ ነው፣ እዛም ለቅሶ ነው። ማንንም ማንን መርዳት አይችልም። በግብፃውያን ቤት ሁሉ ላይ ነው ለቅሶ የመጣው። በኩር ሲባል እኮ ምን ማለት መሰላችሁ? በኩር ባል ከሆነ ያለው፣ በኩር ልጅ ወልዶ ከሆነ ሁለቱም ነው የሞቱት። ሴትየዋ ባሏንም ልጇንም አጥታ ቁጭ ባለችበት ግብፃውያን ሰተት ብለው እስራኤላውያን መጡ። መጽሐፍ ሲናገር ወርቅና ብራቸውን አሳልፈው ሰጧቸው። ሂዱ ከሀገራችን፣ ከአንገታቸው ከእጃቸው እየበጠሱ የደበቁትን ሰጧቸው። እግዚአብሔር አሳልፎ ግብፅን አስበዝብዞ ነው የሚለው። አስበዝብዞ ሲያስወጣቸው God ዓላማ አለው። ያለ ዓላማ አይደለም። በምድረ በዳ ላይ አንገታቸው ላይ እያደረጉ እንዲጨፍሩበትም አይደለም፣ እንዲዝናኑበትም አይደለም። አንዱ ካንዱ ይኸው የኔ ወርቅ ምን ያክላል እንዲባባሉም አይደለም። እግዚአብሔር ዓላማውን ሳይነግራቸው ግን በሞገስ አሳልፎ ሰጣቸው። ልክ ዘጸአት ምዕራፍ 25 ላይ ሲደርስ እንደዚህ አለ እግዚአብሔር፣ በሞገስ ነው የበዘበዛችሁት አለ። አሁን አምጡና ለእኔ ስጡኝ አለ እግዚአብሔር። ለሙሴ አምጡና ስጡኝ። ለምን ሲባል መቅደሴን በመካከላችሁ አደርግ ዘንድ እኔም በመካከላችሁ አድር ዘንድ ለእኔ መቅደስ ትሰሩልኝ ዘንድ የእስራኤል ልጆች መልሰው የሰጠኋቸውን ይስጡኝ አለ እግዚአብሔር። በጣም ደስ ይላል። ሙሴ ሁለት ጊዜ በነበረበት ዘመን fundraise አድርጓል። ሁለት ጊዜ። የመጀመሪያው ላይ ወጥቶ እንደዚህ አላቸው፣ እግዚአብሔር አምላክ ስጦታ አምጡልኝ ብሏል አለ። እየተሸከሙ ይዘው፣ እየተሸከሙ ይዘው አምጥተው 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 በሙሴ ፊት ከመሩት። እግዚአብሔር ልክ ሲያየው ለቤተ መቅደሱ የሚያስፈልገውን ሲያይ እንደዚህ አለ፣ ሙሴ አለው በቃ በላቸው አለው። ሙሴ ወጥቶ ይበቃል ይዛችሁ የመጣችሁት አለ። ምን ማለቱ ነው ሲባል እግዚአብሔር በእነሱ መካከል ማደር ፈልጓል። እግዚአብሔር በእነሱ መካከል ሕያው መሆን ፈልጓል። እግዚአብሔር እኮ በሰማይ በጣም ያማረ ዙፋን አለው ወገኖቼ። ኪሩቤሎች የተሸከሙት ዙፋን አለው። ሰንጲር የሆነ ውሆች ከበታቹ ያሉት፣ ከክብሩ የተነሳ ከብርሃኑ የተነሳ ማንም ወደዛ ዙፋን እንኳን መመልከት የማይቻል፣ ኪሩቤሉ እንኳን በዙፋኑ ፊት ሲሆን ፊቱን የሚሸፍንለት powerful glory ያለበት ዙፋን አለው። እግዚአብሔር እንደዚህ አለ፣ እኔ በሰማይ እናንተ በምድር እንዳትሆኑ በእናንተ መካከል ከዚህ ከፀሐይ በታች ማደሪያ እንዲኖረኝ አምጡና ስሩልኝ አለ። አንደኛ ዜና ምዕራፍ 29 ላይ ያለውን ቃል፣ አንደኛ ዜና ምዕራፍ 29 ላይ ምን ይላል? ከቁጥር 1 ልጀምርላችሁና ስሙኝ። ከዛም ንጉሥ ዳዊት ለመላው ጉባኤ እንዲህ አለ፣ እግዚአብሔር የመረጠው ልጄ ሰለሞን ገና ወጣትና ልምድ የሌለው ነው። ይህ ታላቅ ሕንፃ የሚሰራው ለሰው ሳይሆን ለእግዚአብሔር አምላክ መሆኑ ስራው ከባድ ነው። እኔም ያለኝን ሀብት ለአምላኬ ቤተ መቅደስ ለወርቁ ስራ ወርቁን፣ ለብሩ ስራ ብሩን፣ ለነሐሱ ስራ ነሐሱን፣ ለብረቱ ስራ ብረቱን፣ ለእንጨቱ ስራ እንጨቱን፣ እንዲሁም ለፈርጥ የሚሆነውን መርገድ ኬልቄዶን፣ ልዩ ልዩ ክብር ያለባቸውን የከበሩ ድንጋዮች፣ ማንኛውንም አይነት የሚያምር ድንጋይና እብነ በረድ ይህን ሁሉ በብዛት አዘጋጅቻለሁ። ዳዊት እኔ በአማረ ቤተ መንግስት ውስጥ እየኖርኩ እግዚአብሔር ከሙሴ ዘመን ጀምሮ በድንኳን ውስጥ እንዴት ይኖራል ብሎ ጠየቀ። ውስጡ ይሄ ታሪክ መቀየር አለበት ብሎ ተነሳ። ተነሳና ነቢይም ነው ሰውየው፣ ንጉስም ነው ሰውየው፣ ዘማሪም ነው የተቀባ። የቤተ መቅደሱ ንድፍ መጣለት። ዳዊት ንድፉንም ሰጠው ለሰለሞን። ስሙ ደግሞ መቅደሱን የሚያሰራበትን ለብሩ ስራ ብር፣ ለወርቁ ስራ ወርቅ፣ ለነሐሱ ስራ ነሐስ፣ ለእንጨቱ ስራ እንጨት፣ የከበሩ ድንጋዮችን በሙሉ ምን አልኩ ነው የሚለው ዳዊት፣ የሚያስፈልገውን ሰጠሁት። ቀጥሎ ስሙ፣ ሰጠው። ከዚህም በቀር ለአምላኬ ቤት ካለኝ ፍቅር የተነሳ ለዚህ ለተቀደሰ ቤት ከዚህ በፊት ከሰጠሁት ተጨማሪ፣ የሚናገረውን ዳዊት ስሙ። ለአምላኬ ለእግዚአብሔር ቤት ምን ካለኝ የተነሳ? ካለኝ ፍቅር የተነሳ። ቃሉ ለእግዚአብሔር ቤት ካለኝ ፍቅር ምን ያለ፣ ለወርቁ ስራ እኮ ወርቅ ሰጥቷል። ለብሩ ስራ ብር ሰጥቷል። ለነሐስ ስራ ነሐሱን ሰጥቷል። የሚሰራው ቤቱ የማን ነው ነው ያለው? የእግዚአብሔር ቤት ነው። የትውልድ ቤት ነው። የሕዝብ ቤት ነው። ሕፃናት አድገው ተምረው አገልጋይ ሆነው የሚወጡበት፣ የሚዳሩ የሚያገቡበት፣ የእግዚአብሔር ፈቃድና ሀሳብ የሚሰራበት ቤት ነው። ስለዚህ የእግዚአብሔርን ቤት በተመለከተ ይህን ሁሉ ሰጥቻለሁ ቀድሞ፣ ግን አሁንም አለ፣ ግን አሁንም የአምላኬን የእግዚአብሔርን ቤት ምን እላለሁ አለ፣ እወደዋለሁ አለ። እወደዋለሁ ይህም ቤት የአምላኬን የእግዚአብሔርን ቤት ስለምወድ ብሎ ቁጥር 3 የሚለውን ስሙ። ከዚህ በቀር ለአምላኬ ቤት ካለኝ ፍቅር የተነሳ ለዚህ ለተቀደሰ ቤት ከዚህ በፊት ከሰጠሁት በተጨማሪ ለዚሁ ለእግዚአብሔር ቤተ መቅደስ የግል ሀብቴ የሆነውን ወርቅና ብር እሰጣለሁ። ይህም 3000 መክሊት፣ 3000 መክሊት ማለት ስንት እንደሆነ ታውቃላችሁ? 3000 መክሊት 100 ሜትሪክ ቶን ማለት ነው። መክሊት የኦፊር ወርቅ፣ 7000 መክሊት ንጹህ ብር ለቤተ መቅደሱ የግድግዳ ግንብ ማስገጫ እንዲሁም ለወርቁ ስራ ለብሩ ስራ ባለሙያዎች ለሚሰራው ስራ ሁሉ የሚሆን ነው። ታዲያ ዛሬ ራሱን ለእግዚአብሔር የቀደሰ ፈቃደኛ የሚሆን ማን ነው ይላል። ዳዊት ስንት ሰጠ ካላችሁ የመጀመሪያው ወርቁ 100 ሜትሪክ ቶን ወርቅ ነው የሰጠው። ስለ ብሩ ደግሞ 240 ሜትሪክ ቶን ብር ነው የሰጠው። እናንተ አባዙት። አንድ ሜትሪክ ቶን ስንት ግራም ነው ብለህ አባዙት። 1 ግራም የወርቅ ዋጋ ስንት ነው ብላችሁ አባዙት። ሰው በዚህ ልክ ለእግዚአብሔር ይሰጣል። ያውም እኮ ይሄ አሁን እዚህ የተጻፈው አስቀድሜ ከሰጠሁት ውጭ እኮ ነው የሚለው። አስቀድሞ እኮ የሰጠው የብር የወርቅ የከበረ ድንጋይ ማዕት አለ። ያንን ሰጥቻለሁ አለ። ግን አሁንም የአምላኬን የእግዚአብሔርን ቤት ስለምወደው የእግዚአብሔርን ቤት 100 ሜትሪክ ቶን ወርቅ፣ 240 ሜትሪክ ቶን ብር እሰጣለሁ አለ። ለማን የሰጠው? ለእግዚአብሔር ቤት። ምን ማለቱ መሰለ? አጀንዳ ስላለው አባቴ፣ አጀንዳ ስላለው እግዚአብሔር፣ አጀንዳው በትውልድ መካከል ወደ መፈጸም እንዲመጣ ከራሴ ሀብት እኮ ሰጥቼ አስቀድሜ ምን ብያለሁ? አስራቴን በኩራቴን ይላል እናንተ ላይ እግዚአብሔር ከኔ የሚጠብቀውን ሰጥቼ ከእንደገና ለመቅደሱም ሰጥቻለሁኝ። አሁንም ግን አልረካውም ብሎ ነው። አልረካውም። ይህንን ያክል ሜትሪክ ቶን ደግሞ አስገባለሁ ለእግዚአብሔር ቤት። ዳዊት እንዲህ የሚታገለው ምን ገብቶት ይመስላችኋል? እኮ እርጅናው ላይ እኮ ነው። እርጅናው ላይ እኮ ነው። ልጁ ሰለሞን ከነገሰ በኋላ ነው። የዳዊት ፍጻሜ እየቀረበ ባለበት ጊዜ ነው። ምን ይመስላችኋል እንዲህ የሚያደርገው ቢባል የእግዚአብሔር ፈቃድ በላይ ያለችው ፈቃድ እንዲሁ በየት ትሁን፣ በምድር ትሁን። ለሌላ አጀንዳ ምን ማለቱ መሰለ? ስጀምር ዳዊት በገዛ ዘመኑ የእግዚአብሔርን ፈቃድና ሐሳብ አገልግሎ አለፈ እኮ ማለት ጀምሮ ሲጨርስ እግዚአብሔር ካሰበው በትውልድ መካከል ምንም ነገር እንዳይጎል የመጨረሻ ሰዓቱም ላይ የእግዚአብሔር ቤት ምን እንዲል እንዲሰራ። ለምን listen to me፣ ይሄን ስሙን። ይሄን ያክል ሜትሪክ ቶን የሚያሰጣ ለምንድን ነው ዳዊት ብትሉት፣ አንደኛ የአምላኬን የእግዚአብሔርን ቤት ስለምወድ፣ ሁለተኛ ምንድን ነው ብትሉት የእግዚአብሔር ፈቃድና ሐሳብ እንድትፈጸም ነው። ዲዛይን ሆና እንዳትቀር። ይገባል። ቅርጽ ሆኖ በቃ በመንፈስ ዓለም የታየው ነገር። ለምን እግዚአብሔር እኮ ምን አለ? አንተ እኮ አሰራልኝም ግን ቤቴ ይሰራልኛል አለ እግዚአብሔር። ቤቴ መሰራቱ አይቀርም ብሎታል። ያ የእግዚአብሔር ሐሳብ የእግዚአብሔር ልብ አየር ላይ ሆኖ እንዳይቀር፣ እቅድ ሆኖ እንዳይቀር፣ እግዚአብሔር ከፀሐይ በላይ ያሰበው ፈቃድና ሐሳቡ ወሬ ሆኖ እንዳይቀር፣ ትንቢት ሆኖ እንዳይቀር አካል እንዲለብስ I give you አለ። እነሳለሁኝ። Why ብትሉ ደግሞ ዳዊት ከየት አመጣው ይሄን ሁሉ ሜትሪክ ቶን? ዛሬ ወገኖች፣ ዛሬ የአዲስ ኪዳን ቤተክርስቲያን ዓለም ላይ ተሰብስባ ብትሰጥ አንድ ዳዊት የሰጠውን ገንዘብ አያክልም፣ አያክልም፣ አያክልም። ተቆጥሯል፣ ተሞክሯል። አንዱ ነው የምላችሁ ቀድሞ ለወርቁ ስራ ወርቅ ሰጠሁት ያለው እንኳን ቁጥር ውስጥ ስለሌለ እናጥፋው ልበላችሁ። እንዲህ የሚታወቀውን እንኳን ወደ ገንዘብ ብንቀይር አልተቻለም። ከየት አመጣው ብትለኝ ከእግዚአብሔር kingdom ጋር በመራመድ የሰበሰበው። እግዚአብሔር ሲያገኘው የበግ እረኛ ነው። ዳዊት እኮ እግዚአብሔር ሲያገኘው ምንድን ነው? እረኛ ነው ወንድሜ። እንኳን ሜትሪክ ቶን ወርቅ ሊሰጥ አይደለም የራሱ አንድ በግ የለውም። እንኳን ሜትሪክ ቶኖች 240 ሜትሪክ ቶን የሚያክል ብር ለእግዚአብሔር ቤት ሊሰጥ አይደለም ከአንበሳና ከድብ ጋር የሚታገል ሰው ነው። ግን አነሳውና ከ kingdom ኡ ጋር ይዞት ሄደ። ከዚህ በኋላ የራስን አትኖርም የኔን ነው የምትኖረው አለው። ከየት አመጣው ዳዊት ቢባል ወረድ ብሎ እኮ ይናገራል። ይሄ ዛሬ አሳልፌ ላንተ የሰጠው ይሄን ያክል ሜትሪክ ቶን ወርቅና ብር የከበረ ድንጋይ ካንተ እጅ የተቀበልኩት ነው። በምን አገኘው ዳዊት? ከ kingdom ኡ ጋር በመስራት ነው ይሄ ብልጽግና የመጣው። እሰይ አውርሶት አይደለም፣ ዳዊት ነው አውርሶ የሞተው።
እሴይ እንኳን ሊያወርሰው ረስቶት ነበረ። መጽሐፍ ሲናገር እኮ ስድስቱንም ልጅ በሳሙኤል ፊት አሳልፈው ሳሙኤል ሌላ ልጅ የለም ሲባል ረስተውት ነበር ይላል። እናት አባት የረሱት ሰው ነው እንኳን ሊያወርሱት። ከእግዚአብሔር kingdom ጋር ግን በመስራቱ ዳዊት ንጉሥ ብቻ አይደለም የሆነው፣ he's blessed person ወገኖች፣ ለእግዚአብሔር በሜትሪክ ቶን የሚቆጠር ኢንቨስትመንት የሰጠ፣ ለእግዚአብሔር ፈቃድ ይሁን ያለ ሰው ነው። መጽሐፍ ሲናገር አብርሃም እጅግ ባለጠጋ ሰው ነበር አይደለም? እግዚአብሔር እጅግ ባለጠጋ አድርጎት ነበር ይላል። እጅግ ቃሉ በጣም ደስ ይላል። እጅግ prosper አድርጎ ነበር ይልና የአብርሃምም ወርቅ፣ የአብርሃም ብር፣ የአብርሃም ሀብት ተዘርዝሯል መጽሐፍ ቅዱሳችሁ ላይ አለ። ይሄን ያክል ባሪያዎች ነበሩት፣ ይሄን ያክል ወርቅ ነበረው፣ ይሄን ያክል ብር ነበረው፣ ይሄን ያክል አህዮች፣ በቃ በዘመኑ በነበረው እጅግ በልጽጎ ነበር ይላል። ከየት አመጣው አብርሃም? አብርሃም እኮ አርሶ የማያውቅ፣ አብርሃም ነጋዴም አይደለም፣ ነግዶም አያውቅም። ግን he's prosper በልጽጎ ነበር ይላል። በምን ሲባል ከእግዚአብሔር kingdom ጋር በመስራቱ ነው። እግዚአብሔር የምድሪቱን ሀብት፣ የምድሪቱን በረከት፣ የምድሪቱን ብልጽግና፣ listen to me፣ ለራሱ አጀንዳ ነው የሚፈልገው። እግዚአብሔር ለራሱ የሚፈልገውን ያን አጀንዳ ለማን ይሰጠዋል ብትለኝ ከሱ መንግስት ጋር ለሚሰራ ሰው ነው የሚሰጠው። ለዚህ ነው የአብርሃምም ታሪክ በገዛ ዘመኑ ለማን ኖረ ብትለው ለእግዚአብሔር ነው የኖረው። ለሕያው አምላክ ሲሰዋ ነው የኖረው። አንድ ልጁን ሳይሰስት ለእግዚአብሔር ሲሰጥ ነው የኖረው። እግዚአብሔር ሁለትም ሶስትም አራት ጊዜ ወደ ቤቱ በመጣ ጊዜ መስዋዕት ሲያቀርብ ነው የኖረው። በቤቱ ተቀብሎ የሰባውን ለእግዚአብሔር ሲሰዋ ነው የኖረው። አስራቱን ሲከፍል ነው የኖረው። እግዚአብሔር ጋር በመራመዱ ምንድን ነበር destiny ው ስትለኝ በጣም prosper ያደረገ ሰው በምን አገኘው ስትለኝ ከፀሐይ በታች ላለ ለሱ ዓላማ በመኖር ውስጥ ነው የምድሪቱን ብልጽግና ወደ ራሳችሁ መሳብ የምትችሉት። ለእግዚአብሔር ዓላማ መኖር ስትጀምሩ የምድሪቱ ብልጽግና ወደ እናንተ እየተሳበ ይመጣል። ለምን? አንተ ወስደህ መጠጥ ቤት ልክ አትከፍትበትም። አንተ ወስደህ የራቁት ዳንስ ቤት አትከፍትበትም። አንተ ወስደህ ሺሻ ቤት አትከፍትበትም። አንተ ወስደህ ለጠንቋይ አትገብረውም። አምጥተህ ለማን ነው የምትገብረው? መንግስቱን ነው የምትሰራበት። አምጥተህ ለ church ነው የምትሰጠው። ለስሙ መጠሪያ ቤት ነው የምትገነባው። አምጥተህ ለሚሽነሪ ነው የምትሰጠው። አምጥተህ ለእግዚአብሔር ሰዎች ነው የምትሰጠው። አየህ፣ ለምን የምድሪቱን በረከት ይሰጣል ቢባል ለሰማይ ዓላማ ነው የምታውለው። የእነዚህ ሰዎች እኮ prosperity በጣም አስደናቂ ነው። የዛሬ አሁን እኛ የምንደነቅባቸው እነ ቢል ጌትስ የላቸውም የነ ዳዊትን ያክል prosperity። የሰለሞንንማ ተወው፣ የሰለሞንን የሚያክል ብልጽግና በነገስታትም በምድሪቱም ታሪክ የሚደገም አይደለም። መጽሐፍ ስለ ሰለሞን ዘመን ሲናገር ወርቅ እንደ ድንጋይ ነበር ነው የሚለው። ድንጋይ አሁን ሂድ አምጣ ብለህ እዚህ ጋር ወጥተህ 100 ድንጋይ ትሰበስባለህ አይደል? ወርቅ በእስራኤል ምድር ልክ እንደ ድንጋይ እርካሽ ነገር አድርጎት ነበር። እሱ አሁን እኛ በዚህ ዘመን እንደነቃለን። አንድ ንጉሥ በወርቅ መቀመጫ ላይ ይቀመጣል ምናምን ብለን። እንዴ በሰለሞን ጊዜ እኮ ንጉሱ ሰለሞን አይደለም መለ እስራኤላዊ ሁሉ ወርቅ እንደ ድንጋይ ማለት የሚንተራሰው አልጋው የወርቅ፣ መቀመጫቸው የወርቅ ነበር፣ ቤታቸው ወርቅ በወርቅ ነበር፣ እንደ ድንጋይ። ትሰማኛለህ? እንዴት እንደነበረ ወርቅ እንደምን ነበር? እንደ ድንጋይ። እግዚአብሔር የመባረክ ችግር የለበትም። እግዚአብሔር የመስጠት ችግር የለበትም። እግዚአብሔር ሰዎችን ከአመድ ከትቢያ አንስቶ ታላቅ የማድረግ ችግር የለበትም። ጥያቄው ግን ሰዎች ለሰማይ ሀሳብና አጀንዳ መኖር አለ። ዓለም እስካሁን ድረስ እንደ ሰለሞን ያለን prosperity አልደገመችውም። መጽሐፍ ሲናገር በሰለሞን ዘመን ወርቅ እንደ ድንጋይ ብቻ አይደለም፣ አይሁዳዊ ባሪያ አልነበረም። አይሁዳዊ ሆኖ ቅጥረኛ ሰው፣ አይሁዳዊ ሆኖ ምን ነበረው ማለት ነው? እያንዳንዱ የራሱ ቀጣሪ ሆኖ ነበር። አይሁዳዊ ሁሉ ይቀጥራል። ከጎረቤት አገር እያመጣ 10 ሰራተኛ፣ 5 ሰራተኛ company ው ላይ በሺዎች። የምድሪቱን prosperity ብልጽግና በምን ጎተቱ ሲባል አንድ ጉዳይ አለ በእነሱ መካከል። እግዚአብሔር ቤት እፈልጋለሁ ብሎ ነበር። አይሁዳዊ ሁሉ ምን ነበር የሚሰራው? የእግዚአብሔር ቤት፣ የእግዚአብሔር ቤት። ያም ያመጣል ቤቱን ይሰራል፣ ያም ያመጣል ቤቱን ይሰራል። ምን አደረገ እግዚአብሔር? ቤቱ በክብር በውበት ደምቆ እንዲከናወን የምድሪቱን በረከት ሁሉ ወደ እስራኤላውያን ወደ አይሁድ ሰፈር ወደ ዕብራውያን ልጆች ጎትቶ አመጣው። የምድሪቱ ሁሉ እኮ ነው። የአይሁዳዊ እኮ የእስራኤል ዋሻዎችና መሬቶች ወርቅ አፍልቀው እኮ አይደለም። In the world ያለውን ወርቅ ነው እግዚአብሔር ወደ እስራኤል ጎትተው። We need the process። የእግዚአብሔርን ብልጽግና ከሆነ የምንፈልገው ለዓላማው ብድግ ስትል፣ እምኖረው ለእሱ አጀንዳ ነው ብለህ ስትነሳ እግዚአብሔር ይሰጣል። እግዚአብሔር ሲሰጥ ምን ትሰራበታለህ ሲባል ዓለም እንደምትሰራው አይደለም የምትሰራው። መልሰህ የእግዚአብሔርን kingdom እየገነባ ትሄዳለህ። ለምን? እግዚአብሔር ጋር በመስራት ውስጥ ነው የምድሪቱ ብልጽግና ወደኛ እየተሳበ የሚመጣው። ይገርመኛል። እግዚአብሔር አሳልፎ ከመስጠት ጋር አስቀድሞ የእኛን መሰጠት የሚጠይቅበት መንገድ የምድሪቱን resource ይስባል። ይሄ ልብ አስራት ከእግዚአብሔር መንግስት ጋር ምን ማለት ነው? መስራት ነው። የ kingdom ኡን አቅም መጠቀም ነው። Listen to me። አስራት ምን እንደሚያደርጋችሁ ይችን ጻፉ። አስራት ምን ያደርጋችኋል መሰላችሁ? በ kingdom ውስጥ ያለውን አቅም እንድትጠቀሙ legal right ይሰጣችኋል። Especially በእግዚአብሔር kingdom ውስጥ የተገባላችሁን የበረከት ተስፋ ቃሎች በዚህ ምድር legally ያለ ኩነኔ ያለ መከሰስ ወደ እናንተ ለመሳብ፣ ሰማዩን ለማስከፈት ምን ይሰጣችኋል? አስራት ካላችሁ access ይሰጣችኋል፣ መብት right ይሰጣችኋል። ለሚልኪያስ ምዕራፍ 3 ላይ ጌታ የተናገረው ቃል ምንድን ነው? እናንተ አስራቴን ወደ ጎተራዬ ምን ብትሉ ብታመጡ፣ በዚህ ምን በሉኝ ፈትኑኝ፣ እኔ ምን ባልል የሰማይን መስኮት ስለ እናንተ ባልከፍትላችሁ። Kingdom ውስጥ favor አለ፣ wisdom አለ፣ የበረከትና የብልጽግና ተስፋ ቃል አለ። ያንን ጎትታችሁ ለማምጣት access የሚፈጥርልን አስራት በኩራት፣ kingdom ውስጥ ያለን prosperity ለመብላት በዘመናችሁ kingdom ውስጥ የተቀመጠውን የእግዚአብሔርን ለእናንተ ያቀደውን ያንን ነገር ኑራችሁ ለማለፍ። ባልከፍል ምን ያደርገኛል? ይገለኛል ወይ? ለምን ይገላል? ልጁ ነህ። ባልከፍል ምን ያደርገ ይረግመኛል ወይ? ለምን ይረግምሻል? ልጁ ነሽ እኮ፣ በመስቀል ነው ያገኘሽ። እምከፊው kingdom ውስጥ ያለውን አቅም ወደ እናንተ ህይወት ለማምጣት ነው። Kingdom ውስጥ ያለን ጉልበት ወደ እናንተ ለማምጣት ነው። Kingdom ውስጥ ያለውን እግዚአብሔር በመንፈስ ዓለም ያስቀመጠውን kingdom ውስጥ የተከማቸውን prosperity በእናንተ ህይወት ለመግለጥ ነው፣ ለመጠቀም ነው የሚጠቅማችሁ። ለዚህ ነው ሰው አዲስ ኪዳን ላይ መጥቶ ባልከፍል አሁን አስራት ባከፍል ብለው እንደዚህ ይሉናል ይሏቸዋል። ከዛ ሰውየው ባልከፍልም እግዚአብሔር ይመታኛል ብሎ ነው የሚያስበው። ለምን ይመታል? በደም ገዝቶ ገንዘብ አላመጣህም፣ በገንዘብ አቅጣጫ በመንግስቱ principle አልኖርክም ብሎ ጭንቅላትህን ይለኛል ብለህ አታስብ። የምትሆነው ግን ተጠቃሚ እንዳትሆን ያደርግሃል። እንደዚህ ብዬ ልንገርህ፣ በኢትዮጵያ ውስጥ መኖርና የኢትዮጵያን አቅም መጠቀም ምን ይላል? ይለያያል። አየህ፣ ኢትዮጵያ ውስጥ እኮ የሚኖር ስንት ሰው አለ እኮ አይደለም? ቀኑን ሙሉ እያዛጋ እኮ እንደ ጉማሬም እየተኛ እየተነሳ እኮ የሚኖር ሰው አለ። ደግሞ ወርቁንም diamond ኡንም ብሩንም እየበላ እየጠጣ ለቤተሰቡ እያከፋፈለ እየሰጠ የሚኖር ሰው አይታጣቅም። የ kingdom ኡን አቅም ምን ለማለት ለመጠቀም። Kingdom ውስጥ ምን አለ? እግዚአብሔር መንግስት ውስጥ አቅም አለ። ቀሏችሁ እንዲኖር፣ ቀላችሁ እንድትባረኩ፣ ቀሏችሁ እንድትከናወኑ፣ በአንድ ጸሎት የሆነ ነገር ጎትቶ እንዲመጣ የማድረግ አቅም አለው kingdom ኡ። ያንን kingdom ውስጥ ያለን አቅም ግን personally እንድትጠቀም ከፈለግ tithe አስራትና በኩራት ላይ ጠንቃቃ መሆን አለብህ። አስራትና በኩራት የእግዚአብሔር ድርሻ እግዚአብሔር ማክበሪያ ብቻ አይደለም፣ ከመንግስቱ ጋር አብሮ መስሪያ ነው። ከመንግስቱ ጋር ሰርተው ሰዎች ምን አላሉም? አልከሰሩም። ከመንግስቱ ጋር ሰርተው ድሃ አልሆኑም። ከእግዚአብሔር መንግስት ጋር ሰርተው ጥግ አልተጣሉም። ከእግዚአብሔር መንግስት ጋር የሰሩ በሙሉ፣ listen to me፣ ወደ ገዥነት ነው እያደጉ የሄዱት። ወደ አለቅነት ነው እያደጉ የሄዱት። ጌታ አንድ ቃል ተናገረ አይደለ? በአካል በነበረበት ጊዜ ከእኔ ጋር የማይሰበስብ ሁሉ ይበትናል አይደለ? ዮሐንስ ወንጌል ላይ ከእኔ ጋር ምንም አይል የማይሰበስብ ይበትናል፣ ከእኔ ጋር የሚሰበስብ ሁሉ ግን ያከማቻል።
ምን እያለ ነው ጌታ? ታውቃላችሁ፣ የዚህ ምድር ሰዎች ሲከማች ሲከማች በረከት የያዙት ነው የሚመስላቸው። እዚህ ምድር ለዘላቂነት የሚያዝ ነገር የለም። እንዲህ በቃ ሁሌም የኔ ነው የምትለው ነገር የለም። ለምን ጌታ ምን እንዳለ ልንገራችሁ። አስራቴን በኩራቴን በላችሁ ሰርቃችሁኛል ካለ በኋላ ቀጥሎ ምን አለ? እናንተ ዘራችሁ ሰበሰባችሁ፣ እኔ ምን አልኩበት ነው ያለ? እፍ አልኩበት። እፍ ማለት ምን መሰለህ? ያለ እግዚአብሔር የሰበሰበ ሰው ማለት ዱቄት በሰሃን ይዞ አውሎ ንፋስ ፊት እንደሄደ ሰው ነው። እልፍ ሲል ባዶ ሰሃን ነው የምታገኘው። ዱቄት በትልቅ ትሪ ይዘህ ወጥተህ አውሎ ንፋስ ፊት እፍ ሲልበት አውሎ ንፋሱ እልፍ ሲል አቤት ዱቄቴ እየጨመረ ዓይንህን ስከፍት ባዶ ነው። ጌታ ሲናገር እንደዚህ አለ፣ ደከማችሁ፣ ዘራችሁ፣ ሰበሰባችሁ፣ ወደ ጎተራ አስገባችሁት አለ። እኔ መጥቼ ምን አልኩበት አለ? እፍ። ምን ማለቱ መሰለ? ያለ እኔ አትበላም እያለ ነው። ጌታ ሲናገር ከኔ ጋር የማይሰበስብ ሁሉ አለ፣ ያከማቸ ነው የሚመስልህ፣ ያለ ነው የሚመስልህ፣ ይበትነዋል። ልክ እንዳልኳችሁ ንፋስ ውስጥ በሰሃን ዱቄት ይዞ እንደገባ ሰው ተጠርጎ አንድ ቀን ከእጁ ላይ ሁሉም ነገር ወጥቶ ራሱን ብቻውን ያገኘዋል። እፍ አልኩበት እሱ ነው። ደመወዛችሁን ተቀበላችሁ፣ ግን በተቀደደ ኪስ ውስጥ ምን አላችሁት? ከተታችሁት። የተቀደደ ኪስ ማለት ብሩ አለ፣ አስገብተኸዋል። ልክ ቤት ስትፈልገው ኪስ ውስጥ የለም። አስራት እኮ የማይከፍሉ ሰዎች ምን አይነት ህይወት እንደሚኖሩ ታውቃለህ? የሆነ ብር ገባ፣ ሃሌሉያ አመስግኑልን የእግዚአብሔር ሰዎች ምናምን ይሉሃል። እኔ በህይወቴ miracle ሆኖልሃል፣ supernatural ሆኗል ሆነ ደውሎ ሰው እግዚአብሔር ይሄን አደረገልኝ ሲል ቀድሜ የምናገር አቃላል አስራት አስገብቷል፣ ቶሎ ብለህ አስራት አስገባ። ለምን ብትለኝ በትሪ የወጣ ዱቄት እንዳይሆን፣ በተቀደደ ኪስ ውስጥ የተቀመጠ ገንዘብ እንዳይሆን። እንደዚህ አጋጥሟችሁ አያውቅም? እናንተ የሆነ ብር መጥቶላችሁ ይዛችሁት ከዛ ብሩ እልቅ ብሎ ምን ሰራሁበት ስትሉ ምንም ጭንቅላታችሁ ላይ አይመጣም። ምን አረኩት ይህን ሁሉ ብር ጌታ ሆይ ለማን ሰጠሁት እንዴ ሰረቁኝ እንዴ ልትል ሁሉ ትችላለህ። የተቀደደ ኪስ ማለት እሱ ነው። ምንና ምን ላይ እንደሆነ ሳታውቀው ከእጅ መልሶ ወጥቷል። ከኔ ጋር የማይሰበስብ ማለቱ ምን ማለቱ መሰላችሁ? ከኔ ጋር የማይሰራ ሁሉ አለ ጌታ በአዲስ ኪዳን ይበትናል። ከኔ ጋር የሚሰበስብ ግን ምን ይላል? ያከማቻል። ከጌታ ጋር ከሆነ አብረህ የምትነግደው፣ እንደ መርሁ ከሆነ የምትሄደው እየተከማቸ ነው የሚሄደው። ዛሬ በሚሊዮን የዛሬ ዓመት በ50 ሚሊዮኖች እናያለን። የዛሬ 2-3 ዓመት በቢሊዮን እያወራ በቢሊዮን እየሰጠ እናያለን። እየተከማቸልህ ነው የሚሄደው። እየተከማቸ ማለት እንደ ግንብ የታላቅነትና የበረከት መንገድ build እየሆነ ይመጣል። ከኔ ጋር የማይሰበስብ ሁሉ ግን ምን ይላል አለ? ይበትናል። ትሰበስበዋለህ፣ መልሶ ይበትነዋል። ለምን? የኔን አምጡና አለ ጌታ እኮ፣ እኔ ደግሞ ለእናንተ ባልሰጥ በዚህ ምን በሉኝ ፈትኑኝ። ልስጣችሁና ስጡኝ አላለም። የኔን አምጡና እኔ ደግሞ ሰማያትን ከፍቼ ማስቀመጫ ስፍራ እስክታጡ ባልባርካችሁ ባላትረፈርፋችሁ እኔን በዚህ ምን በሉኝ ፈትኑኝ። አቅሙን መጠቀም ከፈለጋችሁ የእግዚአብሔር መንግስት light ሁኑ፣ ይብራላችሁ። በኩራት አስራት ከጌታ ጋር አብሮ መስራት ልመዱ። ከጌታ ጋር መነገድ፣ ከጌታ ጋር ቢሮ መስራት፣ ከጌታ ጋር ማገልገል። አዲስ ኪዳን ሁሉ ነገር ከማን ጋር? ከጌታ ጋር። ከጌታ ጋር prosper ማድረግ የፈለገ እንደ ኪዳኑ እንደ ቃሉ ምን ማለት አለበት? መሄድ አለበት። ያን ጊዜ መላእክቱ ለእኛ ይሰራሉ። ምድር የሰጠናትን ትመልሳለች። እግዚአብሔር ዘንድ ያለውን አቅም መሳብ አለባት ቤተ ክርስቲያን። ደግሞ ዳግመኛ የተወለደ ቤተ ክርስቲያን ያንን አቅም እየተጠቀመ ለአሕዛቡ መትረፍ አለበት፣ ለትውልድ መትረፍ አለበት፣ ለቤተ ክርስቲያን ለነገስታት መትረፍ አለበት። በቃ የእኛ መኖር ብዙዎችን ማኖር አለበት ምድር ላይ። የእኛ ማግኘት የብዙዎችን ራቁትነት መሸፈን አለበት። የእኛ ማግኘት የብዙ ባዶ ሆዶችን መዝጋት አለበት። የእኛ ማግኘት የብዙ ጎዳና ላይ የወደቁ ሰዎችን ማንሳት አለበት። 5 ቢሊዮን 10 ቢሊዮን እያልን መሄድ አይደለም። የብዙዎችን ችግር መቅረፍ አለበት የእኛ ማግኘት።
እግዚአብሔር ለእሱ ስላስቀመጠ። የ kingdom ኡን አቅም ተጠቀሙ። ከጌታ ጋር ሰብስቡ። ከማን ጋር? ከጌታ ጋር። ከጌታ ጋር የሚሰበስብ ሰው አይፈራም። ውጭ ጥለኸው ያንተን ነገር ወሳጅ የለም። ይዘኸው አይደለም፣ ውጭ ጥለኸው ሰይጣን አይነካውም፣ ሰው አይነካውም። አስቀምጠኸው መንገድ ላይ ያንተን ነገር የመንካት ማንም right አይኖረውም። ከኔ ጋር የሚሰበስብ ሁሉ ያከማቻል ስላለ።